مسلمات مؤمنات قانتات تائبات عابدات سائحات። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሴቶች መልስ ሲሰጥ አላህ ለነቢዩ የተሻሉ ሴቶችን ሊሰጣቸው ይችላል። ሙስሊማት የሆኑ፣ እጅ እግራቸውን ለአላህ የሰጡ፣ ሙእሚናት የሆኑ፣ ቀልባቸውን በሙሉ ለአላህ የሰጡ፣ ቃኒታት ለአላህ ተገዥ የሆኑ፣ ታኢባት ትንሽም ትልቅም ወንጀል ይስሩ ወዲያው ወደ አላህ የሚመለሱ፣ ዓቢዳት በጣም ዒባዳ ላይ ጊዜያቸው የሚያሳልፉ፣ ሳኢሓት የተለያዩ ዒባዳ አይነቶች የሚያዘወትሩ፣ ጾም ሊሆን ይችላል፣ ሌሎችም ሌሎችም ዒባዶችን የሚያዘወትሩ ናቸው ይላል። መልካም ስራ ማብዛት፣ ኢማንን እስልምናን ውስጥ ላይ ማጠናከርና በውጫዊ ባህሪም ገጽታ ማሳየት፣ ሁሌ ተውበት ማብዛት፣ ዒባዳ ላይ መጠናከር፣ ጾምን ማዘውተር፣ ይሄ የትክክለኛ ሙስሊም እናት፣ የትክክለኛ ሙስሊም እህት፣ የትክክለኛ ሙስሊም ሴት ወይም ደግሞ ሚስት መገለጫዎች ናቸው። ነዓም፣ ይህን ሁሉ ልታቂ ልትተገብሪ ይገባል። አመቱላሂ ተልተዚሙ ብሸራኢዕ ላህ፣ እውነተኛ የአላህ ባህሪያ፣ እውነተኛዋ ሙስሊም ሴት የአላህን ሸሪዓ ተግባራዊ ታደርጋለች። አላህ የሰጣትን ያዘዛትን ነገር ሁሉ ወዳ ትቀበላለች። ወንድ ሒጃብ ለምን አያደርግም? እኔ ለምን አደርጋለሁ? ወንዶችን ለምን አልጨብጥም? ወንዶች ለምን ሴቶችን አይጨብጡም? እንዲህ አይነት ነገር ውስጥ አትገባም። አላህ ስብሓነሁ ወተዓላ ያዘዛትን ቀጥ ብላ ትታዘዛለች። ባሏ እሷን መቆጣጠር እንደሚችል ታምናለች፣ ትቀበላለች። ፈልኡኽቱ ልሙልተዚመ አመቱላህ ዓብደቱላህ፣ የአላህ ባሪያ ናት። ኢዛ ጃአሃ ልአምሩ ከማ ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ምንም ይዘዛት ምን ትንሹ ሒጃብ፣ ከትንሹ ሒጃብ ጀምሮ፣ ነዓም፣ ደካሞች ዘንድ፣ ሙናፊቆች ዘንድ፣ አላህ ስብሓነሁ ወተዓላ ከኸይሩ የነፈጋቸው ሰዎች ሒጃብን ሴት ልጅ ማድረግ ትልቅ ነገር ሊመስላት ይችላል። ዘፈን ከማድመጥ መቆጠብ፣ ሐራም ነገር ከማየት መቆጠብ ከባድ ነገር መስሎ ሊታያት ይችላል። አጅነቢ ጋር ከመተሻሸትና ከአጅነቢ ራስን አክብሮ መኖር ከባድ ነገር መስሎ ሊታያት ይችላል። አላህ ስብሓነሁ ወተዓላ ከሰው ልጆች ነፍሳቸውን ገዝቷል። إن صلاتي ونسكي ومحياي ومماتي لله رب العالمين፣ ህይወታችን በሙሉ ለዓለማቱ ጌታ ነው። ስለሆነም ከዚህ የበለጠ ነገርን አላህ ቢጠይቃት ሙስሊም ሴት ምን መሆን እንዳለባት አላህ ስብሓነሁ ወተዓላ ሱረቱ አሕዛብ 36ኛው የቁርአን አንቀጽ ላይ ምን ይለናል?
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم።
ለሙእሚን በአላህ ላመነች ሴትና በአላህ ላመነ ወንድ አይገባቸውም፣ መብትም የላቸውም። ኢዛ ቀዳ ላሁ ወረሱሉሁ አምራ፣ አላህና መልእክተኛው አንድን ነገር ከወሰኑ ካዘዙ፣ አን የኩነ ለሁም ልኽየራ፣ ምርጫ መርጠው በመረጡት ሊሄዱ አይገባቸውም። አላህና ረሱሉ ያዘዙትን ነገር የመታዘዝ ግዴታ ነው ያለባቸው። የርሐሙ ላሁ ኒሳእ አልአንሳር። አይሻ ደግሞ ምን ትላለች? የአንሳር ሴቶችን አላህ ይዘንላቸው። ለምን? አየት ሒጃብ አድርጉ የምለው የቁርአን አያ አንቀጽ ሲወርድ ልክ ሄደው ማቅረሚያቸውን አምጥተው ሰንጥቀውት በሱ ተጠቅልለው ፊታቸውን ሸፍነው መጡ ትላለች አይሻ። ይህን ያክል በፍጥነት አላህ ያዘዛቸውን ይታዘዙ ነበር የድሮ ሙስሊም ሴቶች፣ በሰሓባ ዘመን የነበሩ ሴቶች። አንቺም እንደነሱ ትሆኚ ዘንድ ይህችን መልእክት ጋብዝሻለሁ። ቀጥተኛ የሆነች ሙስሊም ሴት፣ እውነተኛ ሙስሊም ሴት አላህ ያዘዛትን ትሰማለች፣ ወዲያው ወደ ተግባር ትለውጠዋለች። አይ ሰምቻለሁ፣ ትልቅ ስሆን፣ ሳገባ፣ ሳረጅ ምናምን እያለች ጊዜዋን አታሳልፍም። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ለሚስቶችህ፣ ለልጆችህ፣ ለሙእሚን ሴቶችን በላቸው ሰውነታቸውን በጅልባባቸው እንዲሸፍኑ ንገራቸው፣ መላ ሰውነትን በሚሸፍነው ጅልባብ። هنا تقول اللهم سمعا وطاعة فتقوم إلى ملابس التبرج فتحرقها أو تجعلها لبيتها ولزوجها ثم تلبس حجابها። ይህን የቁርአን አንቀጽ ልክ ስትሰማ سمعا وطاعة፣ ጌታዬ ሆይ ሰምቻለሁ፣ ይኸው ደግሞ እታዘዛለሁ በማለት ራቆት ሚያስኬድ የነበረን ልብሷን ወይም ደግሞ በተለምዶ ሰዎች ሒጃብ የሚሉትን ሒጃብ ያልሆነን ልብሷን ወደዛ በመጣል መላ ሰውነቷን የሚሸፍናትን ልብስ ታመጣለች። ይሄሳ እስላምን የሚያስተች፣ ሙስሊም ሴትን አይሻን ፋጢማን የሚያስተችን ልብስ ደግሞ ወደዛ አቃጥለው ወይም ደግሞ ለቤት ለሌላ ነገር መገልገያ አድርገው ሙሉ ልብሷን ትለብሳለች። ይህን በምታደርግበት ሰዓት ከአሁን ቀደም ራቆቷን ተገላልጣ ስትሄድ ያቋት የነበሩ ዝም ሊሏት አይችሉምና እቺ ኋላ ቀርናት በሚሉ ሰዓት ምን ልትል ይገባታል? ነዓም፣ እኔ ከሙጅሪሞች ኋላ ቀር ነኝ፣ ከሙጅሪሞች፣ ከእምቢባዮች፣ ከጋጠ ወጦች ወደ ኋላ ቀርቼ ወደ አላህ ግን እየገሰገስኩኝ ነው። ወደ ኋላ ቀረች ደግሞ ካሉ፣ አዎ እኔ ወደ ኋላ የቀረሁት ወደ ጀሀነም ከሚሄዱ ሰዎች ነው ትላቸዋለች። ቅደሚኝ ካሉ ደግሞ፣ ነይ ከኛ እኩል ሂጂ ካሉ ደግሞ፣ ላ፣ እናንተ ሳታውቁ በሌላ በኩል ወደ ጀነት ቀድሜያችኋለሁ እየሄድኩኝ ነው ትላለች።
እቺ ታከራለች ካሏትም አዎ ጠንካራ ሰው ጀግና ሰው ሁሌ ማድረግ ያለበት ያመንበትን ነገር ካላከረረ የሆነ ስኬት ላይ አይደርስምና እኔ አላህ ቁርአን ሐዲስ ላይ ያዘዘኝን ነገር ሁሉ አከረዋለሁ። አዎ እናንተ ማክረር በሉት እንጂ እኔ በሚገባው መልኩ እየተወጣው ነው ትላቸዋለች። እቺ ታጠብቃለች፣ እቺ አክራሪ ናት፣ እቺ ያልሆን መሆን ያሌለበትን ነገር ይዛ የሙጥኝ ትላለች ካሉም አዎ እኔ ከሒጃቤ የሚበልጥ ነገር የለም ትላቸው።